የመጽሐፍ ቅዱስ ክፍል ዘፍጥረት ምዕራፍ 26 ቁጥር 12 ያለውን ክፍል አብረን እናነባለን። የእግዚአብሔር ቃል በዚህ ክፍል እንደዚህ ብሎ ይናገራል። ይስሐቅም በዛች ምድር ዘርን ዘራ፣ በዛች ዓመትም 100 እጥፍ አገኘ። እግዚአብሔርም ባረከው፣ ባለጠጋ ሰውም ሆነ። እጅግ እስኪበለጥግ ድረስ እየጨመረ ይበዛ ነበር። የበግና የላም ከብትም ሎሌዎችም እጅግ በዙለት። የፍልስጤም ሰዎች ቀኑበት። በአባቱ በአብርሃም ዘመን የአባቱ ሎሌዎች የማሷቸውን ጉድጓዶች ሁሉ የፍልስጤም ሰዎች ደፈኗቸው፣ አፈርንም ሞሉባቸው። አቢሜሌክም ይስሐቅን ከኛ ተለይተህ ሂድ፣ ከኛ ይልቅ እጅግ በርትተሃልና አለው። ይስሐቅም ከዚያ ሄደ፣ በጌራራም ሸለቆ ሰፍሮ በዚያ ተቀመጠ። ይስሐቅም በአባቱ በአብርሃም ዘመን ቆፍሯቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አብርሃም ከሞተ በኋላ የፍልስጤም ሰዎች ደፍኗቸው ነበሩና አባቱም ይጠራቸው በነበረው ስም ጠራቸው። ቁጥር 19፣ የይስሐቅም ሎሌዎች በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓድ አገኙ። የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። የዚያችም ጉድጓድ ስም ኤሴቅ ብሎ ጠራት፣ ለእርሷም ስሉ ተጣልቷልና። ሌላ ጉድጓድም ማሱ፣ ስለ እርሷም ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ቁጥር 22፣ ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉም። ስሟንም ርሆቦት ብሎ ጠራት። እንዲህም ሲል አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን። ምዕራፍ 26 ቁጥር 20 ላይ በምትመለከቱበት ጊዜ የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። ይሄ አሁን በምድሪቱ ላይ ያለ spirit ነው። የኔ ነው የኔ ነው በሚል መጋፋት። ይሄ የሚመጣው ከቅናት ነው። በይስሐቅ እረኞችና በይስሐቅ ላይ የጌራራ ሰዎች ቀኑበት ይላል። እያደገ ስለመጣ፣ እየበዛ እየበለጠገ shine እያደረገ ስለመጣ ቀኑበት ይላል። ጠላት መግፋት የሚጀምረው፣ ጠላት መቃወም የሚጀምረው እድገታችሁ ሲጨምር ነው። ይስሐቅ ይላል በከብት፣ በሎሌ፣ በገንዘብ፣ በብርና በወርቅ እየጨመረ እየበዛ መጣ። የት? በሰው ሀገር። የኛ ነው ብሎ በሚመኩበት በገዛ አገራቸው ከሌላ ሀገር የመጣ ስደተኛ፣ በድንኳን ውስጥ የሚኖር፣ መኖሪያ ፍቃድ ያልተሰጠው፣ ጥገኛ ተብሎ የሚታሰብ ይስሐቅ በሰው ሀገር እየጨመረ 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 ይበዛ ጀመረ። የሚገርመው ነገር አቢሜሌክና የአቢሜሌክ ሰራዊቶች ለብዙ ዘመን ከይስሐቅና ከይስሐቅ ሎሌዎች ጋር በሰላም ይኖሩ ነበር። ጥላቻ አልነበረም፣ ጦርነት አልነበረም፣ መገፋፋት አልነበረም። ሰላም ነበረ ለረጅም ዘመን። ጦርነት የጀመረው፣ ተቃውሞ የጀመረው፣ ተግዳሮት የጀመረው፣ ልቀቅ ልቀቅ ማለት የጀመረው ይስሐቅ እየበለጸገ ሲመጣ፣ እየጨመረ ሲመጣ ከኛ በርትተሃልና አካባቢውን ለቀህ ሂድ ውጣ አሉት። ስለቀኑበት አካባቢውን ለቀህ ሂድ አሉት። በሰላም የኖሩ ሰዎች፣ ቡና ተጠራርተው የሚጠጡ ሰዎች፣ ጓደኛ ሆነው የሚኖሩ ሰዎች፣ ተከባብረው የሚኖሩ ሰዎች፣ ሁል ጊዜ መግዛት የሚያምራቸው ሰዎች አሉ። አንተ እንድትገዛ እነሱ ግን ገዢ ሆነው ለመኖር የሚፈልጉ፣ ከፍ ስትል የማይወዱ፣ የሚቆጡ፣ የሚናደዱ፣ ዝቅ ብለህ ስትኖር ግን የሚስማማቸው፣ በቃ እንደዚህ ብለህ ስትሄድ ደስ የሚላቸው፣ ደህና አደርክ የሚሉ፣ ቀና ስትል ግን የሚያኮርፉ፣ የሚናደዱ አሉ። ከዚህ በኋላ በብልጫ ትኖራለህ። አመንክም አላመንክም በአንተ ላይ ትንቢታዊ አዋጅ ለማወጅ ነው የመጣሁት። በሚቀኑት ፊት በብልጫ ትኖራለህ። በሚቀኑት ፊት በሞገስ ትኖራለህ። በሚቀኑት ፊት በክብርና በሞገስ ትኖራለህ። እየ እየ የሚያከብር መስሎ ደህና አደርክ ከወገብ በታች ዝቅ ብሎ ደህና አደርክ የሚሉ ሰዎች በእግር ስትሄድ ነው እንጂ መኪና ስትይዝ አይወዱህም። ተከራይተህ ስትኖር እንጂ ቤት ሰርተህ ስትኖር አይወዱም። ሰላም አደርክም አይሉም። የሚባርክ እግዚአብሔር፣ የሚያከብር እግዚአብሔር፣ የሚያበለጽግ እግዚአብሔር፣ የሚቀባ እግዚአብሔር የእነሱ እጅ በሌለበት ጉዳይ ክብር እየጨመረ ሲመጣ፣ ሞገስ እየጨመረ ሲመጣ እስከ ዛሬ ድረስ በምድር ላሉ በሽታዎች ሁሉ ማስወገጃ ባይገኝም ማስታገሻ አለ። ማስወገጃም ማስታገሻም ያልተገኘው በሽታ ቅናት ይባላል። የቅናት መንፈስ፣ የቅናት መንፈስ ማስታገሻም የለውም፣ ማራዘሚያም የለውም፣ ማቆያም የለውም፣ መፈወሻም የለውም። ደም ውስጥ ይገባል፣ አጥንት ውስጥ ይገባል፣ ደም ስር ቱቦ ውስጥ ይገባል። ከቀን ወደ ቀን የሚቀና ሰው ዝቅ ይላል። የሚቀናበት ሰው ግን እየጨመረ ይሄዳል። በዚህ ጉባኤ ውስጥ በአራት አቅጣጫ እየተዘጋ በአራቱም አቅጣጫ የሚጨምር ሰው አለ። በአራቱም አቅጣጫ እየተዘጋበት በአራቱም አቅጣጫ በኃይል የሚጨምር ሰው አለ። እኔ ነኝ ያለ ሰው ካለ ይሁንለት፣ ይሁንለት። ይስሐቅ በዛች ምድር ዘርን ዘራ። በሰው ሀገር የዘራው ዘር በዘራበት በዛች ዓመት 100 እጥፍ አገኘ። አንድ ዘርቶ የዘሩ 100 እጥፍ አገኘ። ቆሞ ያያሉ። እንዴት ሊሆን ይችላል? እንዴት ሊሳካለት ይችላል? እንዴት ተሳካለት? እንዴት ሆነለት? በብስጭት፣ በቁጣ፣ በንዴት ይመለከቱ ነበር። በዚያች ዓመት 100 እጥፍ አገኘ። ማግኘት ብቻ አይደለም፣ አገኘ ከምለው ቃል ቀጥሎ ያለው በጣም የሚገርም ነው። እግዚአብሔርም ባረከው። እኛ ብዙ ጊዜ ለማግኘት ነው የምንጸልየው እንጂ እጃችን ውስጥ የገባውን ነገር እግዚአብሔር እንዲባርክልን አንጠይቅም። ትልቁ ነገር ማግኘት ሳይሆን የተገኘውን እግዚአብሔር እንዲባርክ መጠየቅ አለብን። ማግኘት ብቻ ሳይሆን እጃችሁ ውስጥ የገባው ነገር እንዲበዛ፣ የተባረከ እንዲሆን፣ የእግዚአብሔር እጅ እንዲገባ፣ በእግዚአብሔር በረከት ውስጥ እንዲሆን መጠየቅ አለባቸው። ይስሐቅ አገኘ፣ እግዚአብሔርም ምን አለው? ባረከው። በሰው ሀገር እየበረታ የሄደው፣ ተቃውሞን አልፎ፣ ተግዳሮቱን አልፎ ከነሱ በላይ ሆኖ መግዛት የጀመረበት ዋናው ምስጢር በእግዚአብሔር ስለተባረከ ነው። ቁጥር 14 ላይ የበግና የላም ከብትም ሎሌዎቹም እጅግ በዙለት፣ የፍልስጤም ሰዎች ቀኑበት ይላል። አሁን ቅናት ተጀምሯል። ቁጥር 14 ላይ ነው የቅናት መንፈስ መንቀሳቀስ ተጀመረ። ዘር ዘራ፣ በዘራበት በዛች ዓመት 100 እጥፍ አገኘ። ከብት፣ ሎሌ፣ ብርና ወርቅ እጅግ በጣም እየበዛ መጣ። ለይስሐቅ እጅግ በጣም ባለጠጋ ሆነ። በአገሪቱ ከሚገኙ ሰዎች በላይ shine ማድረግ ጀመረ። ይስሐቅ በብልጫ መመላለስ ጀመረ። የአገሪቱ ንጉሥ አበመለክ የተባለ ሰው ይስሐቅን ጠርቶ ከዚህ ሰዓት ጀምሮ ከኛ ተለይተህ ሂድ፣ አገራችን ለቀህ ሂድ፣ ይሄ የኛ ነው። ቦታው የሚመለከተው እኛን ነው። አንተ ተወላጅ አይደለም፣ አንተ ነዋሪ አይደለም፣ አንተ የዚህ ሀገር ሰው አይደለህም። አካባቢውን ለቀህ ሂድ አሉት። አጠገብ ያለውን ሰው አትሄድም በልልኝ፣ አትለቅም በልልኝ። በድህነቱ ዘመን፣ ባለጠጋ ባልሆነበት ዘመን፣ ሎሌ፣ ከብት፣ ብርና ወርቅ ብዙ ባልሆነበት ጊዜ ለምን አልተጣሉም? አሁን ደግሞ ብርና ወርቅ፣ ሎሌዎች፣ በሰው ሀገር ብዙ ገንዘብ፣ ሀብት፣ ንብረት እየበዛ ሲመጣ ለምን መጣላት ጀመሩ? ለቀህ ውጣ፣ የኛ ነው ማለት ጀመሩ። እሱ ብቻ አይደለም። በአባቱ በአብርሃም ዘመን የገሬራ ሰዎች የደፈኗቸውን ጉድጓድ እንደገና በሎሌዎቹ አስቆፈረ። ሲቆፈር በመጀመሪያ ዙር የሚገርም ምንጭ ተገኘ። ምንጭ ሲገኝ አሁንም የገሬራ ሰዎች መጡና የእኛ ነው ስሉ ተከራከሩ። የእናንተ ነው፣ የእናንተ ነው፣ እሺ ውሰዱ ብሎ ስሟን ኤሴቅ ብሎ ጠራት። ይሄ ለእነሱ አይገባም፣ ለሱ ይገባል። ለቀቀላቸው። ሁለተኛ በሌላ ቦታ አስቆፈረ። በሁለተኛውም ጉድጓድ ውስጥ የሚገርም የውሃ ምንጭ ተገኘ። አሁንም መጡና ይሄም የእኛ ነው አሉ። የእናንተ ነው፣ አዎ፣ የእናንተ ነው፣ አዎ፣ ስጥና ብሎ ጠራና ለቀቀላቸው። ስንለቅ የምንለቀው ለማስለቀቅ ነው እንጂ ለመልቀቅ አይደለም። ዛሬ አንድ ነገር አውጃለሁ። በመልቀቅ እናስለቅቃለን። የኛ ነው የኛ ነው ብሎ የሚናደዱትን የኛ ነው ብለን አንጣላም፣ አንጋጭም፣ አንከራከርም። የእናንተ ነው፣ አዎ፣ ውሰዱ ብለን እልፍ እንላለን። በመልቀቅ እናስለቅቃለን። በመከራከር አይደለም፣ በመጣላት አይደለም፣ ጦርነት በመክፈት ሳይሆን በመልቀቅ እናስለቅቃለን። አማኞች ካመናችሁ በመልቀቅ ውስጥ ማስለቀቅ አለ። በመልቀቅ ውስጥ ማስለቀቅ አለ። ታምናላችሁ? የሚከራከሩ ይስሙ፣ የሚጣሉ ይስሙ፣ የኔ ነው የኔ ነው የሚሉ ይስሙ። የለቀቅን እንመስላለን፣ ግን የሚከራከሩበትን አካባቢ ብቻ ሳይሆን ከተማውን ነው የምንወርሰው። ጥር 15 2014 ትንቢታዊ አዋጅ አውጃለሁ። የሚከራከሩ ሁሉ ወደኋላ አያስቀሩም፣ ከአጥር ውስጥ ያወጣሉ። ከአጥር ውስጥ ወጥተህ እንድትወርስ ያደርጋሉ። ሲከራከሩ እልፍ ትላለህ። አሁንም ሲከራከሩ እልፍ ትላለህ። እልፍ ስትል ደግሞ ከአጥር ውስጥ ትወጣለህ። የይስሐቅ ሎሌዎች ሶስተኛ ጊዜ ቆፈሩት። ሶስተኛ በቆፈሩት ጉድጓድ ውስጥ የሚገርም የውሃ ምንጭ ተገኘ። ሶስተኛ በቆፈሩት ጉድጓድ ላይ መጥተው አልተከራከሩትም። ምክንያቱም ሶስተኛው የነሱ አይደለም። የሶስተኛው ስም ኤሴቅም ስጥናም አይደለም። ምን ይባላል? ረሆቦት፣ ረሆቦት። አሁን እንበዛለን፣ አሁን እንበዛለን። ተቃዋሚዎች ይስሙ፣ አሁን እንበዛለን። ይስሐቅንና የይስሐቅ ሎሌዎችን የገሬራ እረኞች ተሰባስቦ በአንድነት መጥቶ ማስጨነቅ የጀመሩበት ዋናው ምክንያት ቁጥራቸው ትንሽ ስለሆነ፣ ከሰው ሀገር ስለመጡ፣ መጤ ብሎ ስለሚያስቡ፣ አቅም የለም ጉልበት የለም ብሎ ስላሰቡ ነው ማስጨነቅ የጀመሩት። ይስሐቅ ደግሞ ርሆቦት የሚባለውን ምንጭ ካገኘ በኋላ አሁን በምድር ላይ እንበዛለናል። የ100 ዓመት የ80 ዓመት እናንተ ደግሞ ምንድን ናችሁ? እንጠ የምትባሉ ምን እናንተ እኮ ዕድሜያችሁ 80 100 የሚሉ አሉ። ለምን 2 ሰዓት አይሆንም? እንበዛለን። ለምን የአንድ ዓመት ዕድሜ አይሆንም? እንበዛለን። በክብር እንበዛለን። በቅባት እንበዛለን። በኃይል እንበዛለን። በመውረስ እንበዛለን። ያልዳኑትን በማዳን እንበዛለን። እየፈወስን እንበዛለን። እየወረስን እንበዛለን። አመንክም አላመንክም 2014 ለአማኞች የመብዛት ዓመት ነው። ብዙ ዘመን ተከባብሮ ተቻችሎ በሰላም የሚኖሩ ሰዎች አሁን ምን መጣና መከራከር ጀመሩ። ምንድነው መከራከር እንዲችሉ ያደረጉ? ለምን ይከራከራሉ? ማወቅ ያለባችሁ አንድ ነገር አለ። ኃይላችን እየጨመረ መጥቷል። የሆነ ነገር በእኛ ቤት ጨምሯል። መግዛት ጀምረናል። ከፍታዎችን መቆጣጠር ጀምረናል። አይነካም የተባሉ አካባቢዎችና ዞኖችን መግባት ጀምረናል። ከዚህ ማለፍ አይቻልም የተባለውን ኬላ ማለፍ ጀምረናል። ለዚህ ነው ጠላት የተበሳጨው። አሁን ደግሞ በሚቀጥለው ዘመን በ100 እጥፍ እንበዛለን። በ100 እጥፍ እንበዛለን። እየ እየ ከዚህ በኋላ የሚሆነው ነገር ነው የምናገረው። ብዙ ሰዎችን ካልተጠበቀ ስፍራ ተቃውሞ ይገጥማቸዋል። ለምን ካላችሁ ጨምረሃል፣ በርትተሃል፣ በልጽገሃል፣ መግዛት ጀምረሃል፣ ፊተኛ ሆነሃል፣ ከፊት ለፊት ትታያለህ፣ የተከፈተ በር አለ። ለረጅም ዘመን በእድር በሰፈር በጎረቤትነት በሰላም የኖሩ ሰዎች መቃወም ይጀምራል። ሰላም የኖሩበት ዘመን ስላልበለጸክ፣ ስላላደክ፣ መግዛት ስላልጀመርክ፣ ጥሩ cash መቁጠር ስላልጀመርክ፣ ንብረት ስለሌለ፣ ቤት ስለሌለ፣ በረከት ስለሌለ ነው ያልተቃወሙት። እየጨመርክ ስመጣ ጀርባ ነው የሚሰጡት። ይቆጣሉ፣ ይናደዳል። ተባርከ ጠላት ዝም ይላል ብለህ እንዳታስብ። የበታች ሆኖ ካንተ ጋር ተስማምቶ ከሚኖር የበላይ ሆነ ቢጣላ ይሻላል። የገሬራ ሰዎች አስተሳሰብ ቦታው የኛ ነው፣ ከተማው የኛ ነው፣ ስራ ቦታ የኛ ነው፣ እርሻ ቦታ የኛ ነው፣ አምልኮ ቦታ የኛ ነው፣ ንግድ ቦታ የኛ ነው፣ ትምህርት ቦታ የኛ ነው የሚል አስተሳሰብ አላቸው። ስለዚህ ከሌላ ሀገር የመጣ ሰው እንዲበለጽግ፣ እንዲበረታ፣ ፊተኛ እንዲሆን፣ ከፍ እንዲል አይፈልጉም። ከፍ እስኪል ድረስ መግዛት እስኪጀምር ድረስ ዝም ይላሉ። ሰውየው ከፍ እያለ ሲመጣ መጣላት ይጀምራሉ። ጦርነት ይቀሰቅሳሉ። በጠላት መንደር ቁጣን የሚቀሰቅስ ንዴትንና ብስጭትን የሚቀሰቅስ የእግዚአብሔር ባለጠግነት ቤታችሁ ውስጥ ይሆን። ጠላትን ዝም የማያሰኝ በረከት ያግኛችሁ። የእግዚአብሔር ቃል እንደዚህ ይላል፣ ዘዳግም ምዕራፍ 23 ቁጥር 5፣ ነገር ግን አምላክ እግዚአብሔር በለዓምን ይሰማ ዘንድ አልወደደም፣ አምላክ እግዚአብሔር ወድደዋልና እርግማኑን በረከት አደረገልን። እነሱ የተናገሩትን መጥፎ ቃል እግዚአብሔር ለመልካምነት ለወጠው። አምላክ እግዚአብሔር እርግማኑን በረከት አደረገል ይላል። ይህንን ቃል እየተናገርኩ በጣም ብዙ ሰዎች ከጠባብ ሜዳ ሲወጡ አያለሁ፣ ሲጨምሩ አያለሁ፣ ሲሰፉ አያለሁ፣ ድንበራቸው ሲሰፋ አያለሁ፣ ከተከለለ ቦታ ከአጥር ውስጥ ሲወጡ አያለሁ። ይሄ ቀን የምትወጡበት ቀን ነው። ጠባብ ህይወት የምትኖሩ፣ ጠባብ ስራ የምትሰሩ፣ ጠባብ ህይወት የምትኖሩ በኢየሱስ ክርስቶስም ከዛሬ በኋላ ወደ ሰፊ ሜዳ መውጣት ይሆንላችኋል። ወደ ሰፊ ሜዳ መውጣት ይሆንላችኋል። እየ እየ የሚቀና ሰው ከምትሆን የሚያስቀና ሰው ብትሆን ይሻላል። ቅናተኛ በዘር ውስጥ አይኑር። የሚያስቀና ሰው ግን ካንተ ቤተሰብ ውስጥ አይጥፋ። ያየ ሁሉ የሚቀናበት ሰው በሚቀጥለው ዘመን በምትኖረው ኑሮ ታስቀናለህ። በምትሰራው ስራ ታስቀናለህ። በምታገኘው በረከት ታስቀናለህ። በምትንቀሳቀሰው እንቅስቃሴ ታስቀናለህ። ዝም ብለህ ስትንቀሳቀስ ታስቀናለህ። ስትወጣ ስትገባ ታስቀናለህ። በመውጣትም በመግባትም ታስቀናለህ። ስትናገር ታስቀናለህ። ስትሰራ ታስቀናለህ።
እግዚአብሔር እንደዚህ አለ፣ ለብዙ ዘመን የተዘጋ ምንጭ ተከፈተ። ለብዙ ዘመን የተያዘ ነገር ተለቀቀ። ለብዙ ዘመን የተዘጋ በር ተከፈተ። ለብዙ ዘመን ወደኋላ የቀረ የዘገየ ነገር አሁን ወደፊት። ከጥር 15 በኋላ ብዙ ሰዎች ለምስክርነትና ለምስጋና ይቆማሉ። ሃሌሉያ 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 ሃሌሉያ። ከዚህ ቃል ጋር አያይዤ መናገር የምፈልገው ነገር አለ። በዚህ ሰዓት በምድሪቱ ላይ ከፍተኛ የቅናት መንፈስ ፈሶ ነው ያለ። አታውቅም እንጂ አብሮ ማኪያቶ እየጠጣ ሰው ይቀናል። አይናገርም እኮ ግን አሪፍ ነው ይላል። አለባበሱ በጣም ቆንጆ ነው ይላል፣ ግን ውስጡ ይቃጠላል። መኪና መቼ ነው የገዛው ይሄ መኪና ይላል፣ ግን ውስጡ ዱቄት እየሆነ ነው። Wow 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 አቋሚ ያምራል ይላል፣ ግን ዘድ ብትሆን አይጠላም። እንዲህ ቅርጽ አልባ ብትሆን። የአንዳንዶች ወደ አደባባይ ወጥቷል፣ አይተናል አይደል? የአደባባይ የወጣውን ለመቃወምም ለመጸለይም ለመሸሽም ለመደበቅም ይመቻል። ግን ተደብቆ የሚዋጋውን እንዴት ልትረዳ ትችላል? እሱ አስቸጋሪ ነው። አደገኛ spirit ነው የፈሰሰው ምድሪቱ ላይ፣ ወንድም በወንድም ላይ፣ እህት በእህት ላይ፣ አንዱ በሌላው ላይ በጣም አደገኛ የሆነ የቅናት መንፈስ ምድሪቱ ላይ ፈሶ ነው ያለው። መንፈሱ ደግሞ ከኮቪድ በላይ ፈጣን ነው። የሰሞኑ ወረርሽኝ ነው። በጣም በአየር ላይ ይፈጥናል። ሰዎችን በኃይል attack ያደርጋል። ዛሬ ጥሩ የነበረ ሰው ነገ ተቃዋሚ ሆኖ ታገኛል። ዛሬ መልካም የነበረ ሰው ነገ ጠማማ ሆኖ ታገኛል። ይህ የቅናት መንፈስ ነው። በአንድ ሰው ውስጥ ቅናት ሲጀምር ገዳይ ነው የሚሆነው። የዮሴፍ ወንድሞች ዮሴፍ በለበሰው ቀሚስ ቀኑበት ይላል። ለምን ከኛ የተሻለ ይለብሳል? ለምን ከኛ የተሻለ ራእይ ያያል? ለምን ከኛ የተሻለ ተቀባይነት ቤተሰብ ውስጥ ይኖራል? ለምን ከኛ አንድ step ወደፊት ይጠጋል? በማለት ነው ቀንቶ ለመግደል የተነሱት። አብሮ የሚበሉ፣ አብሮ የሚጠጡ፣ በአንድ መኝታ የሚተኙ የገዛ ወንድሞቹ ለወንድማቸው ገዳይ ነው የሆኑት፣ መርዝ ነው የሆኑት። አጠገብ ያለውን ሰው የኔ ነው አትበል በልልኝ። ያገኘውን ሁሉ የኔ ነው አትበል በልልኝ። ያንተ አይደለም፣ የእግዚአብሔር ነው በል። ብሩ የእግዚአብሔር ነው፣ ወርቁ የእግዚአብሔር ነው፣ ከተማው የእግዚአብሔር ነው፣ አደባባዩ የእግዚአብሔር ነው፣ ሰው የእግዚአብሔር ነው፣ ፀሐይና ጨረቃ የእግዚአብሔር ነው፣ ዱሮችና ጫካዎች የእግዚአብሔር ናቸው። እግዚአብሔር ምድርን ከሰራ በኋላ ካርታ አልሰራም። ለዚህ ለሁሉ አንድ ካርታ ነው ያለው። ሰው ነው በ200 ካሬ በ500 ካሬ እየቆራረጠ የራሱ ግቢ ያደረገው እንጂ ግቢ አልነበረም። እግዚአብሔር አንድ ግቢ ነው የሰራው። እግዚአብሔር ከፀሐይ መውጫ እስከ መግቢያ አንድ ግቢ ነው የሰራው። እዚህ ውስጥ ኑሩበት ፈልሰስ በሉ ብሎ ይሄ በ200 ካሬ ውስጥ በ500 ካሬ ውስጥ ጭንቅንቅ እንዳንል ጌታ ከፀሐይ መውጫ እስከ መግቢያ አንድ ግቢ ሰርቶ ፍሰሱ ነው ያለን። ምን ይደረግ፣ ሰው ጠማማ ነውና ከእባብ በላይ ተንኮለኛ ነውና በ200 በ500 ካሬ ቆራርጦ ግቢ ውስጥ አስቀረን። እንዴት ያናድዳል! ዛሬ የኔ የኔ መባል አይኖርም ነበር። ጌታ ምድርን ፈጠረና አዳምና ሔዋንን ፈጠረ። ሁለቱን ሰዎች ፈጥሮ ፍሰሱ ነው ያለ። ያን የአዳም ግቢ የት ነበር? ስንት ካሬ ነው መኖሪያ ቤቱ? 500 ነው? የለም፣ አንድ ግቢ ነበር። እግዚአብሔር የሰራው አንድ ግቢ ነው። ከፀሐይ መውጫ እስከ መግቢያ ድንበር አልሰራም እግዚአብሔር። በካርታ ፕላን ከፋፍሎ አይደለም እግዚአብሔር የሰጠው። እግዚአብሔር ምድርን ሲፈጥር ጀርመን አይባልም፣ እንግሊዝ አይባልም፣ ኢትዮጵያ አይባልም፣ ምድር ነው የሚባለው። እግዚአብሔር ዝም ብላችሁ ኑሩበት ነው ያለው። እኔ አስለቅቃለሁ ብሎ የተነሱ ሰዎች ሲለቁ አይቻልም። ቦታ መዳቢዎች እዛ አካባቢ ነው ያንተ ቦታ ብሎ የኛ እዛ ጋ ነው ያሉ ሰዎች እነሱ ታች ለኔ ያሉትን ቦታ ወርሶ እኔ የነሱን ነው የወርሰው። ዘፍጥረት ምዕራፍ 26 ቁጥር 12 ጀምሮ ባነበብነው ክፍል ሁለት ዋና ነገሮችን ማየት ይቻላል። አንደኛው ይስሐቅ ዘር በዘራበት በዚያች ዓመት 100 እጥፍ አገኘ፣ እግዚአብሔርም ባረከው። ሁለተኛውና ዋነኛው በአባቱ በአብርሃም ዘመን ተደፍኖ የነበረውን ጉድጓድ አስቆፈረ፣ የሚመነጭ የውሃ ጉድጓድ አገኘ። የለቀቀ ይመስላል፣ ግን አስለቅቋል። የእግዚአብሔር ልጆች፣ የእግዚአብሔር ልጆች፣ በሚቀጥለው ዘመን በሁሉም ነገር ታስፈራለህ። የሚያስፈራ ኢኮኖሚ፣ የሚያስፈራ ብልጽግና፣ የሚያስፈራ ሞገስና ክብር፣ የሚያስፈራ ኃይልና ስልጣን በኢየሱስም በሕይወታችሁ ላይ ይሆን፣ በቤተሰቦቻችሁ ላይ ይሆን፣ በዘራችሁ ላይ ይሆን። አሁን እንበዛለን፣ በኃይል እንበዛለን። ወደ ሰሜን ወደ ደቡብ እንበዛለን። ወደ ምስራቅና ወደ ምዕራብ እንበዛለን። የምንበዛበት ጊዜ ነው። የመጨረሻ ደወል ለአማኞች ተደውሏል። ከዚህም ከዛም የሚነሳ ይስማ።
ተግዳሮት፣ ተቃውሞ ይስማ። የሰይጣን ኃይል ሁሉ ይስማ። በቅናት መንፈስ የተነሳ ይስማ። ገና እንበዛለን፣ ገና እንጨምራለን፣ ገና እንወርሳለን፣ ገና ከቀን ወደ ቀን shine እናደርጋለን። አሜን፣ እንጨምራለን።